ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ ሐያ ኢለል ኢማን፣ ኑ ወደ ኢማን ጎዳና፣ ሐያ ኢለል ኢስላም የተሰኘው ፕሮግራማችን ነው። ክፍል 1። ክብርና ምስጋና ለዓለማቱ ጌታ ለአላህ እየተገባ ይሁን። ሰላምና ሰላት የሰው ዘር ታላቅ መሪ ለሆኑት ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ለመላው የአላህ መልእክተኞች እንዲሁም የሐቅን መንገድ በተከተሉ ሁሉ ላይ ይሁን። ምስጋና ለአላህ ይሁን፣ ለዚያ ልጅን ላልያዘው በንግስናውም ተጋሪ ለሌለው ከእርሱ በቀር በእውነት የሚመለክ አምላክ የሌለ መሆኑን እመሰክራለሁ። አንድና ብቸኛ ነው፣ የሁሉ መጠጊያ፣ ያልወለደና ያልተወለደ፣ አንድም ቢጤና አምሳያ የሌለው ነው። ሙሐመድም ባሪያውና መልእክተኛ መሆናቸውን እመሰክራለሁ። የነቢያት መደምደሚያ፣ ከፍጥረቱ ሁሉ የበላይ በወህዩ ታማኝ የሆኑ ናቸው። የአላህ ሰላም ቀንና ሌሊት በተተካኩ ቁጥር በሳቸው ላይ ይስፈን። አላህ በባሮቹ ላይ ከዋለው ትልቅ ውለታ ውስጥ አንዱ ለፍጥረቱ ወደ ወደደው ዲን አማኝ ባሮቹን መምራት ነው። ይህ ዲን መላእክትን ያስመሰከረበት፣ ነቢያቶችን የላከበት፣ መጽሐፍቶችን ያወረደበት ነው። በቁርአን መውረድ ዲኑ ተሟላ፣ ጸጋው ተፈጸመ። ጌታችንም ይህን ዲን እንደወደደው ገለጸ። ይህም ሙስሊም ኡማ እስልምናን በእምነትም ሆነ በተግባር ወዶ ከተቀበለ በኋላ ለሰዎች ሁሉ ከተገለጹ ህዝቦች በላጭ ህዝብ ሆነ። ስለዚህ በተቀሩት ህዝቦችም ላይ መስካሪ አደረጋቸው። ይህን ሁሉ ውለታ ለዋለልን አላህ ሱብሓነሁ ወተዓላ ያለንን ፍቅር ከምንገልጽባቸው መንገዶች ውስጥ አንዱ ሰዎችን ወደዚህ ሃይማኖት መጣራትና ተቃራኒውን ማስጠንቀቅ ነው። በተለይ ዛሬ ዛሬ የአክፍሮት ኃይላት ሙስሊሙን ኡማ ካለበት ሃይማኖት ለማስወጣት የማያደርጉት ጥረት፣ የማይፈነቅሉት ድንጋይ የለም። የራሷ አሮባት የሰው ታማስላለች እንዲሉ በራሳቸው መጽሐፍ አይደለም ሙስሊሙን ይቅርና ተከታዮቻቸውን እንኳ ማሳመን ሲያቅታቸው ወደ ቁርአን ገብተው ቁርአን የእነሱን ሃይማኖት እንደሚደግፍ፣ መንገዳቸውን ትክክለኛ ነው የሚል ምስክርነት እንደሚሰጥ ጥቅሶችን ያለቦታቸው በመጥቀስ ላይ ይገኛሉ። አንዳንዴም ሙሉውን ጥቅስ ትተው የጥቅሱን የመጀመሪያ ክፍል ወይንም የመጨረሻውን ክፍል ብቻ ቆንጥረው በማውጣት ለማሳሳት ይሞክራሉ። ይህ ተግባር ድሮም ወንድማቸው ሲሰራው የነበረው ነው። እንዲያውም አንድ ጊዜ አንድ አቢድ አላህን አምላኪ በአምልኮ ተግባሩ ላይ ያለ ሸይጣን እሱ ዘንድ ይመጣል። ሰላምታ ከተለዋወጡም በኋላ አቢዱ ቁርአን ቀርተሃልን በማለት ይጠይቀዋል። ሸይጣንም እንዴታ የአላህ ቃል አይደለምን በማለት ይመልሳል። አቢዱም እስኪ ከቀረኸው ውስጥ የተወሰነውን አሰማኝ ይለዋል። ሸይጣንም ፈቃደኝነቱን በመግለጽ ቀጥሎ ያሉትን ጥቅሶች ያነብለታል። ያ አዩሃ ለዚነ አመኑ ላ ተቅረቡ ሶላት፣ እናንተ ያመናችሁ ሆይ ወደ ሶላት አትቅረቡ። ትንሽ ቆም ብሎ ተነፈሰና ቀጠለ። ፈወይሉን ሊልሙሶሊን፣ ወዮላቸው ለሰጋጆች። አቢዱም ይህም ብቻ ነው የቀረኸው አለው። ሸይጣንም የገራልኝን ያክል ነው የቀራሁት፣ ከችሎታዬ በላይ አልገደድም በማለት መለሰም። አቢዱም አንተስ አላህ ያጥፋህ፣ ለቀራሃቸው የቁርአን ጥቅሶች ሐሳቡን የሚያስረዱ ማሟያ ነበራቸው። ማሟያውን ቆርጠህ የምትፈልገው መልእክት እንዲተላለፍ አደረግ አለው።
ዛሬም የዚህ ፈለግ ተከታዮች አይጠፉም። ከተወሰኑ ምዕተ ዓመታት በፊት አንድ ነስሩላህ የተባለ ሰው ነብይ ነኝ ብሎ ተነሳ። ንጉሱ ዘንድ አቅርበውት ማነህ ተብሎ ቢጠየቅ ነስሩላህ ነቢዩላህ ነኝ በማለት መለሰ። ምን ማስረጃ አለ ሲባል አላህ በቁርአን ውስጥ ስለ እኔ ተናግሯል አለ። የቱ ጋር ነው ደግሞ ስላንተ የተናገረው ሲባል ይህን መለሰ። ኢዛ ጃአ ነስሩላሂ። ሌላ የሱ ቢጤም ነብይ ነኝ ብሎ ተነሳና በንጉሱ ፊትና አጋሮቹ ባሉበት ተጠየቀ። ለነብይነት ምን ማስረጃ አለ? እሱም በልባችሁ የምታስቡትን እነግራችኋለሁ አለ። መቼም የሰውን ልብ ሐሳቡን አላህ ካልገለጸለት በስተቀር ሊናገር የሚችል የለምና በልባችን ምን እናስባለን ቢሉት በልባችሁ ያሰባችሁትማ ይህ ሰው ሐሰተኛ ነብይ ነው በማለት ነው ብሎ ህዝቡን አሳቀ። ለእነዚህና መሰል ሹብሃቶች ሙስሊሞች ምን ይሆን መልሳችን? ምን ያክልስ ተዘጋጅተናል? የሌሎች እምነት ተከታይ ወንድሞቻችንንስ ወደ ትክክለኛው እምነት በመጥራት ምን ያክል ትጋት እያደረግን ነው? ሐያ ኢለል ኢስላም፣ ኑ ወደ ትክክለኛው የእምነት ጎዳና። ክፍል 1፣ የመለኮታዊ መጽሐፍት ታሪካዊ አመጣጥ። የሰማይና የምድር ጌታ የሆነው አምላካችን አላህ ሰዎችን በዚህ ምድር ላይ ሲፈጥራቸው ለትልቅ ዓላማ ነው። ይኸውም እሱን በብቸኝነት እንዲያመልኩት ነው። ሱረቱ ዛሪያት አንቀጽ 56 እስከ 58። በዚህ ዓላማ ሁሉም ይስማማል። ግን የሚነሳው ጥያቄ ታዲያ ይህን ጌታ እንዴት እናምልከው? እኛ በምንፈልገው መንገድ ወይስ እሱ በሚፈልገው መንገድ የሚል ይሆናል። ለዚህም ሁላችንም በመስማማት የምንሰጠው መልስ እሱ በሚፈልገው መንገድ የሚለው ነው። ይህም ሌላ ጥያቄ ያስነሳና ታዲያ አላህ ከኛ የሚፈልገው የአምልኮት አይነት የትኛው ነው? የሚጠላውስ ያሰኛል። የሚወደውና የሚጠላው ተግባር ምን እንደሆነ በቀጥታ በግልጽ እንዳይነግረን ሰው የእሱን ቃል ሰምቶ በሕይወት መኖር አይችልም። ወይም መልአክን እንዳይልክልን መልአክና ሰው ፈጽሞ የባህሪ ግንኙነት የላቸውም። ስለዚህ አላህ እኛን የመፍጠሩን ዓላማ በዝርዝር ለመግለጽ ከራሳችን ከሰዎች መካከል የመረጣቸውን ሰዎች ነቢይና መልእክተኛ አድርጎ ላከልን። ጌታችን ሆይ ለዘላለም የተመሰገንክ ሁን። በላካቸው መልእክተኞች በኩል ቃሉን በማስተላለፍ ዓላማውን ገለጸልን። እነዚህም የአምላክ ቃላት በብዕር ተከትበው ሲጠረዙ መለኮታዊ መጽሐፍት ይሰኛሉ። لقد أرسلنا رسلنا بالبينات وأنزلنا معهم الكتاب والميزان። መልእክተኞቻችንን በግልጽ ማስረጃዎች በእርግጥ ላክን፣ ሰዎችም በትክክል ቀጥ እንዲሉ መጽሐፎችንና ሚዛንን ወደ እነርሱ አወረድን። ሱረቱል ሐዲድ አንቀጽ 25። ታዲያ እነዚህ መለኮታዊ መጽሐፍት እነማን ናቸው? ለነማን ተሰጡ? ዛሬስ በምን ሁኔታ ላይ ይገኛሉ? የሚለው ጥያቄ ደግሞ ዋናው የመነጋገሪያ ነጥብ ነው። ቁርአንስ ስለ እነዚህ መጽሐፍት ምን ይላል? وما كان هذا القرآن أن يفترى من دون الله ولكن تصديق الذي بين يديه وتفصيل الكتاب። ይህም ቁርአን ከአላህ ሌላ ከሆነ ፍጡር የተቀጠፈ ሊሆን አይገባውም። ግን ያንን ከእርሱ በፊት ያለውን መጽሐፍ የሚያረጋግጥና በመጽሐፍ ውስጥ ያለውን የሚዘረዝር ነው። ሱረቱ ዩኑስ አንቀጽ 37። ይህ የቁርአን ጥቅስ የሚያስረዳው ቁርአን ከሱ በፊት ስላሉት መጽሐፍት ከአላህ ዘንድ መውረዳቸውን የሚያረጋግጠውን ያክል በውስጣቸውም ያለውን የሚዘረዝር መሆኑ ነው።
ስለዚህ እነዚህ መጽሐፍት ማን ናቸው ለሚለው ጥያቄ ቅድሚያ ለቁርአን በመስጠት ምን ብሎ እንደሚገልጻቸው እንማር። ይቀጥላል።